ሰላም ሰላም ውድ የቻናላችን ተከታታዮች እንደምናላችሁ። እንደተለመደው ዕለታዊ የሆኑ ስፖርታዊ መረጃዎችን ወደ እናንተ ልናቀርብ መጥተናል። አብራችሁን እንድትሆኑ እንጋብዛለን። በቅድሚያ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንዲሁም ይህንን post ኣችንን like በማድረግ እንድትጀምሩ እንጠይቃለን። ከሀገር ውስጥ መረጃዎች ስንጀምር ቅዱስ ጊዮርጊስ ለ15ኛ ጊዜ በኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ማረጋገጡ ይታወሳል። ፈረሰኞቹ በባህር ዳር ኢንተርናሽናል ስቴዲየም አዲስ አበባ ከተማን 4-0 ካሸነፉ በኋላ ነበር ከ5 ዓመት በኋላ የኢትዮጵያን ፕሪሚየር ሊግ ማሳካታቸውን ያረጋገጡት። እንደምናስታውሰው የኢትዮጵያ ፕሪሚየር ሊግ አወዛጋቢ በሆነ መልኩ እንደተጠናቀቀ ይታወሳል። ከአዲስ አበባ በርካታ ደጋፊዎች ሄደው ነበር ክለባቸውን ለመደገፍ። እስከ 16 ባስ ነበር ክለቡ እንኳን አዘጋጅቶ የነበረው እና እነሱ ደጋፊዎች ተመልሰዋል። ቅዳሜ ዕለት ማለት ነው፣ በዛሬው ዕለት። ዋናው ቡድኑ ደግሞ እሁድ ሊገባ እንደሚችል ይጠበቃል። በአዲስ አበባ ከፍተኛ የሆነ አቀባበል የቅዱስ ጊዮርጊስ ደጋፊዎች ለክለባቸው ለማድረግ እየተሰናዱ መሆኑን እየተነገረ ነው የሚገኘው። የኢትዮጵያ ፕሪሚየር ሊግ እንግዲህ ሲጠናቀቅ በተለይ ፋሲል ከነማ ከድሬዳዋ በነበረው ጨዋታ ላይ አወዛጋቢ በሆነ መልኩ መጠናቀቁን ተከትሎ በርካታ የስፖርት ቤተሰብ አሁንም ተቃውሞውን እያሰማ ነው የሚገኘው። በተለይ በአዲስ አበባ ከተማ መውረድ በተመለከተ ማለት ነው። የአዲስ አበባ ከተማ ክለቡም ተቃውሞውን ለኢትዮጵያ እግር ኳስ ፌዴሬሽን እና ለአክሲዮን ማህበሩ በደብዳቤ ገልጿል። ምን ሊወሰን ይችላል የሚለውን ደግሞ በቀጣይ ቀናት የምንመለከተው ይሆናል ማለት ነው። አሁን ውድ ተመልካቾቻችን ወደ ውጪ መረጃዎች የምናልፍ ይሆናል። ብራዚላዊው የ30 ዓመት አጥቂ ኔይማር ጁኒየር ከባርሴሎና ወደ ፓሪስ ሳን ዠርመን የተዘዋወረበት ገንዘብ የዓለማችን የተጫዋቾች ሪከርድ የሆነ ዋጋ እንደሆነ ሁሉም የሚያውቀው ነው። የዓለም የተጫዋቾችን ሪከርድ ዋጋ በእጥፍ ጭምር ነበር ኔይማር በወቅቱ የሰበረው። ከ221 ሚሊዮን ዩሮ በላይ ነበር ፓሪስ ሳን ዠርመን ለካታላኑ ኃያል ክለብ የከፈለው። ኔይማር በወቅቱ ወደ ፓሪስ ሳን ዠርመን ሲጓዝ ፔዤ በተለይ ከሱም ሆነ ከሌሎች በውድ ዋጋ ካስፈረማቸው ተጫዋቾች የሚፈልገው በአውሮፓ መድረክ ማለትም በሻምፒየንስ ሊግ ስኬታማ መሆንን ነበር። ሆኖም ኔይማር እስካሁን ይህንን ማሳካት አልቻለም። ከፈረንሳዩ ክለብ ጋር አንድ ጊዜ ብቻ ለፍጻሜ ቀርበው እሱንም መሸነፋቸው ይታወቃል። ይህንንም ተከትሎ የብራዚላዊው የ30 ዓመት ተጫዋች የፓርክ ደ ፕሪንስ ቆይታ ጥያቄ ምልክት ውስጥ ገብቷል። ከሰሞኑ የዚህ ተጫዋች ስም ከበርካታ ሀያላን ክለቦች ጋር እየተያያዘ ነው የቆየው። ፓሪስ ሰን ዠርመን ቢሆን ይህንን ተጫዋች ከዚህ በኋላ የማቆየት ፍላጎት እምብዛም እንደሌለው ነው እየተነገረ የሚገኘው። ምክንያቱ ደግሞ ኔይማር በአብዛኛው ክለቡን እየጠቀመ ያለው commercial የሆኑ ነገሮች ላይ ነው። ማለትም በስሙ ብዙ ነገር ሊሰራበት ይችላል። ለምሳሌ ማሊያዎች መሸጥ ምናምን እንጂ ሜዳ ላይ የሚታይ ለውጥ ለክለቡ እስካሁን ድረስ እምብዛም አምጥቷል ለማለት ያስቸግራል። ያንንም ተከትሎ ፔዤ ተጫዋቹን ለመልቀቅ ፈቃደኛ ነው እየተባለ ነው የሚገኘው። ዋነኛ የዚህ ተጫዋች ፈላጊዎች ከእንግሊዝ ማለት ነው ቼልሲ እና ማንቸስተር ዩናይትድ እንደሆኑ እየተነገረ ነው። በተለይ ቼልሲ ሮማን አብራሞቪች እንደምናስታውሰው ስኬታማ ዓመታትን ከምዕራብ ለንደኑ ክለብ ጋር አሳልፈዋል። ከዛም በኋላ በዩክሬን እና ራሽያ ጦርነት ምክንያት ራሽያዊው ባለሀብት ክለቡን ለመሸጥ ተገደዋል እና አሁን አዲስ የመጡት ባለሀብት የተለያዩ ተጫዋቾችን ለመግዛት ለቶማስ ቱኸል ቃል ገብተውላቸዋል እና በርካታ ሚሊዮን ፓውንዶችን ለዝውውር እንደሚያፈሱ ይጠበቃል። ቼልሲ እና የዚህ ተጫዋች ዋነኛ ፈላጊ ነው በአሁኑ ሰዓት። ከ agent ኡ ጋርም መነጋገር እንደጀመረ ከወደ ፈረንሳይ የወጡ መረጃዎች እየጠቆሙ ነው የሚገኙት። ሌላኛው ኔይማርን ለአመታት ሲፈልገው የቆየው ክለብ ደግሞ ማንቸስተር ዩናይትድ እንደሆነ ይታወቃል። ሆኖም ኤሪክ ቴንሃግ ከመጡ በኋላ ለዚህ ተጫዋች ያለው ፍላጎት እንደ ከዚህ ቀደሙ አይደለም እውነቱን ለመናገር። ምክንያቱም አዲሱ አሰልጣኝ implement ማድረግ ለሚፈልጉት የአጨዋወት ዘዴ የኔይማር አይነት ተጫዋች ይሆናሉ የሚለው አጠያያቂ ነው። እንደምንመለከተው ከሆነ ኤሪክ ቴንሃግ ወጣት ተጫዋቾችን ነው የማዘዋወር ፍላጎት ያላቸው፣ አዳዲስ ተጫዋቾች እና በአያክስ በነበሩበት ጊዜ ከሳቸው ጋር ይሰሩ የነበሩ ተጫዋቾችን ነው ለማዘዋወር እየሞከሩ የሚገኙት። ሆኖም አሁንም ቢሆን ማንቸስተር ዩናይትድ በተለይ ከ commercial አይን አንጻር ሲታይ ይህንን ተጫዋች ለማዘዋወር አሁንም ተስፋ አለው ተብሏል። ከእንግሊዝ ወጣ ስንል ደግሞ እንደ ዩቬንትስ ያሉ ክለቦችም ይህንን ተጫዋች ለማዘዋወር ፍላጎት አላቸው። የሜጀር ሊግ ሶከር ክለቦችም ይህም ብራዚላዊ በአንድ ወቅት ዓለምን ያነጋገረ የነበረ ተጫዋች በአሁኑ ሰዓት ግን እውነቱን ለመናገር የወረደ የወረደ performance እያደረገ ያለውን ተጫዋች ይፈልጉታል። ኔይማር እንደ አብዛኞቹ ብራዚላውያን ተጫዋቾች ነው የሆነው ማለት ይቻላል። ከሱም በፊት የነበሩ ብዙ ተስፋ የተጣለባቸው ተጫዋቾች እንደነ ሮናልዲኒዮ ጎቾ ያሉ ተጫዋቾች ራሳቸውን ባለመጠበቅ፣ እውነቱን ለመናገር በኔይማር ከዛም በላይ ደግሞ በዲሲፕሊን ችግር፣ ሮናልዲኒዮ ደግሞ ከመጠጥ ጋር ምናምንም ብዙ ችግር እንደነበር ይታወቃል። Consistency ችግር አለባቸው። Talented ናቸው አብዛኞቹ ብራዚላውያን ተጫዋቾች፣ gifted ናቸው። ሆኖም dedication በጣም ችግር አለባቸው። ራሳቸውን ለማሳደግ እምብዛም የሚጥሩ አይደሉም፣ ወይም ህይወትን seriously የሚወስዱ አይደሉም ማለት ይቻላል። ኔይማርም በአንድ ወቅት በተለይ ወደ ባርሰሎና ከመጣ በኋላ ስኬታማ አመታትን ማሳለፍ ችሎ ነበር። MSN የሚታወስ ነው። ከሱዋሬዝ እና ሜሲ ጋር የነበረው ጥምረት ሁላችንም የምናስታውሰው ነው። ሻምፒየንስ ሊግን ጨምሮ ላሊጋን በተለይ በሉዊስ ኤንሪኬ ስር ብራዚላዊ ተጫዋች ማሳካት ችሎ ነበር። በወቅቱ የዚህ ተጫዋች በቃ masterpiece የነበረ ጊዜ ነው ማለት ይቻላል። ሆኖም አሁን የዚህ ተጫዋች ፀሐይ እየጠለቀች ይመስላል። እንደ ቀልድ 30 ዓመት ሆኖታል ይህ ተጫዋች። ከዚህ በኋላ የእግር ኳስ ሕይወቱ በምን መልኩ ሊቀጥል ይችላል የሚለው ራሱ አነጋጋሪ ነው። ቀጣይ ማረፊያው በተለይ ቼልሲ የመሆን እድሉ ሰፊ ነው እየተባለ ነው የሚገኘው የዚህ ተጫዋች agent ኡም ከክለቡ ጋር መነጋገሩን ተከትሎ ማለት ነው። በቀጣይ ጊዜያት እንግዲህ የዚህ ተጫዋች ቀጣይ ማረፊያ የት ሊሆን ይችላል የሚለውን የምንመለከት ይሆናል። በተለይ ቼልሲ ግን more ይህን ተጫዋች የማስፈረም እድል አለው ሲሉ በተለይ ከወደ ፈረንሳይ እየወጡ ያሉ መረጃዎች እየጠቆሙ ነው የሚገኙት። ፈረንሳዊው የመስመር አጥቂ ኦስማን ዴምቤሌ ከቦሩሲያ ዶርትመንድ ወደ ባርሰሎና ከ100 ሚሊዮን ዩሮ በላይ ወጥቶበት የተዘዋወረ ተጫዋች እንደነበር የሚታወስ ነው። ሆኖም ይህ ተጫዋች ወደ ባርሰሎና ካቀና በኋላ በተለይ በጉዳት ምክንያት በርካታ ጨዋታዎች ላይ መሰለፍ አልቻለም። በዚህ ምክንያት የተጠበቀውን ያህል እንቅስቃሴ ማድረግ አለመቻሉ ይታወቃል። ይህ ተጫዋች ከጉዳት በተጨማሪ አንዳንድ ጊዜ የዲሲፕሊን ችግር ያለበት ተጫዋችም እንደሆነ ይነገራል። ሻቪ ከመጣ በኋላ ግን እውነቱን ለመናገር መሻሻል አሳይቷል። የፈረንሳዊ ተጫዋች ዣቪ ክለቡን ከተረከበ በኋላ የተለያዩ ለውጦችን በማድረግ ባርሰሎናን ሁለተኛ ደረጃ ይዞ እንዲያጠናቅቅ በላሊጋው ማድረግ ችሏል። በዚህ እድገት ላይ ደግሞ አይነተኛ ሚና ተጫውቷል ማለት ይቻላል ኦስማን ዴምቤሌ። የዚህ ተጫዋች ውል በባርሰሎና አብቅቷል። ባርሳ በተደጋጋሚ አዲስ ኮንትራት ቢያቀርብለትም ይህ ተጫዋች ሊፈርም ባለመቻሉ አሁን ተጫዋቹ free agent ሆኗል። ይህንን ፈረንሳዊ ተጫዋች ለማዘዋወር ደግሞ የተለያዩ ክለቦች ፍላጎት አላቸው። ከእንግሊዝ ቼልሲ፣ ከፈረንሳይ ፓሪስ ሰን ዠርመን፣ ከጀርመን ደግሞ ባየር ሚዩኒክ የተጫዋቹ ፈላጊዎች ናቸው። ይህ ተጫዋች 25 ዓመቱ ላይ ነው የሚገኘውና ብዙ ተስፋ የተጣለበት ተጫዋች ነበር ከዚህ በፊትም፣ አሁንም ቢሆን ግን ተስፋ ያለው ተጫዋች ነው። በተለይ ከቅርብ ጊዜ ወዲህ ባለፈው አመት ማለት ነው ያሳየው progress የሚታይ ነው። ከጉዳት ታሪኩም more እየተሻሻለ በመምጣት ባለፈው አመት በርካታ ጨዋታዎች ላይ መሰለፍ ችሏል። ለባርሰሎናም የተለያዩ ጎሎችን ማስቆጠሩ የሚታወስ ነው። የተጫዋች አሁን free agent መሆኑን ተከትሎ ባርሰሎና ከስሯል ማለት ይቻላል። ከ100 ሚሊዮን ዩሮ በላይ ያወጣበት ይህ ተጫዋች ይሄ ነው የሚባል ለውጥ መፍጠር አልቻለም። በባርሰሎና ቤት በቋሚነት የመሰለፍ እድልንም እውነቱን ለመናገር አግኝቷል ማለት አይቻልም። ባርሰሎና እጅግ በጣም ከፍተኛ የሆነ financial crisis ውስጥ እንዳለ ይታወቃል። ፕሬዚደንቱ ባርቶሚዮ ክለቡን ለቀው የሄዱበት አንደኛው ምክንያት ክለቡን በእጅግ በጣም ቀውስ ውስጥ በማስገባታቸው እንደሆነ ይታወቃል በ financial ደረጃ። አሁን ደግሞ በእንቅርት ላይ ጆሮ ደግፍ ሆኖበታል የኡስማን ዴምቤሌ በነፃ ከክለቡ የመልቀቅ ጉዳይ ማለት ነው። ፓሪስ ሰን ዠርመን የዚህ ተጫዋች ፈላጊዎች ከሆኑ ክለቦች አንዱ ነው። ፔዤ ኔይማርን በተለይ የሚሸጥ ከሆነ በምትኩ ይህንን ተጫዋች ለማዘዋወር ይሰራል ተብሏል። በሻምፒየንስ ሊግ ስኬታማ ለመሆን እየሰራ የሚገኘው በካታር ቢሊዮነሮች የሚመራው ፓሪስ ሰን ዠርመን ይህንን ፈረንሳዊም እንደመሆኑ ኦስማን ዴምቤሌን የማዘዋወር እድሉ ከፍተኛ ይመስላል። በቀጣይ የዚህ ተጫዋች ማረፊያ የት ሊሆን ይችላል የሚለውን የምንመለከት ይሆናል። ኤሪክ ቴንሃግ ኦልድ ትራፎርድ ከመጡ በኋላ በአማካኝ ስፍራ ቦታ ላይ ዋነኛ ከሳቸው ጋር ስሙ ሲያያዝ የሰነበተው ሆላንዳዊው ተከላካይ ፍራንኪ ደዮንግ ሲሆን ከሱ በመቀጠል ደግሞ ዴንማርካዊው አማካኝ ክሪስቲያን ኤሪክሰን እንደሆነ በተደጋጋሚ ተመልክተናል። ዛሬ የወጡ መረጃዎች እየጠቆሙ እንዳሉት ይህንን የ30 ዓመት አማካኝ ቀያይ ሰይጣኖቹ ለማዘዋወር ከጫፍ ደርሰዋል ተብሏል። ተጫዋቹ እንግዲህ ያለፈውን season በእንግሊዝ ፕሪሚየር ሊግ እንዳሳለፈ ይታወሳል። ከኢንተር ሚላን ቆይታው በኋላ ወደ ብሬንትፎርድ በመምጣት ማለት ነው ሁለተኛውን የአመቱን ሁለተኛ season በብሬንትፎርድ ነበር ማሳለፍ የቻለው ይህ ተጫዋች። አሁን ግን ውሉ አብቅቷል። በብሬንትፎርድ ያለው ውል በዚህ ምክንያት free agent ነው። ወደ ፈለገው ክለብ የመጓዝ መብቱ የተጠበቀ ነው። በርካታ ክለቦች ይህንን ተጫዋች ይፈልጉታል። እዛው ብሬንትፎርድም ውሉን ቋሚ የማድረግ ፍላጎት አለው። ከዛ በተጨማሪ የቀድሞ ክለቡ ቶተንሃም ይፈልገዋል፣ ኤቨርተን ይፈልገዋል። በሳዑዲ አዲስ ባለሀብቶች የተያዘው ኒውካስትል ይፈልገዋል። እንዲሁም ሌስተር ሲቲም ይፈልገዋል። ሆኖም ተጫዋቹ ከማንቸስተር ዩናይትድ ጋር ከስምምነት ላይ ወደ መድረስ መጠጋቱ ነው እየተነገረ የሚገኘው። የክሪስቲያን ኤሪክሰን ወኪል ከማንቸስተር ዩናይትድ ጋር መነጋገሩ ተነግሯል። ኤጀንቱ የጠየቀው የ2 ዓመት ውል ቢያንስ እንዲሰጠው ነበር። ማንቸስተር ዩናይትድም ይህንን ለመክፈል ፈቃደኛ ይህንን ውል ለማሰር ፈቃደኛ ነው ተብሏል። 2 ዓመት ለመስጠት እና ሳምንታዊ 150 ሺህ ፓውንድ ለዚህ ተጫዋች ለመክፈል ፈቃደኛ ነው ተብሏል። ዩናይትድ በርካታ ተጫዋቾችን እያሰናበተ እንደመሆኑ እንደ ፖል ፖግባ አይነት ተጫዋቾችንም ማሰናበቱን ተመልክተናል። ሌሎች በርካታ ተጫዋቾችም ከዚህ በኋላ ክለቡን ሊሰናበቱ እንደሚችሉ ነው የሚጠበቀው። ኤሪክ ቴንሃግ የ pre-season የመጀመሪያ ቀናቸው ላይም 17 ተጫዋቾች ብቻ ነበር የተገኙት። ሌሎቹ ተጫዋቾች፣ የሚጠበቁ ተጫዋቾች ያልመጡ አሉ። ምናልባት እነሱም ከክለቡ የመሰናበት እድል ይኖራቸዋል እየተባለ ነው የሚገኘው። የዚህ የዴንማርካዊ የ30 ዓመት ተጫዋች ዝውውር እንግዲህ ለመሳካት የቀረበ ይመስላል። ከቼልሲ ጋር ስሙ በስፋት ሲያያዝ የነበረው ራሂም ስተርሊንግ በስተመጨረሻ ወደ ስታምፎርድ ብሪጅ ለመምጣት ከስምምነት ላይ ወደ መድረስ መቃረቡን ሜል አስነብቧል። ቼልሲ እንግዲህ ይህንን እንግሊዛዊ የመስመር አጥቂ ለማዘዋወር በተደጋጋሚ ሙከራ ሲያደርግ ቆይቷል። ፔፕ ጓርዲዮላ ይህንን ተጫዋች ከዚህ በኋላ እምብዛም እንደማይፈልገው እሙን ነው። የተለያዩ ተጫዋቾችንም አስፈርሟል። ማንቸስተር ሲቲ እንደተመለከተው እንደ ኤርሊንግ ሃላንድ ያሉ world class የሚባሉ በዚህ ሰዓት ተጫዋቾችን እንደማስፈረሙ እና በርካታ ተጫዋቾችንም እየለቀቀ ስለሚገኝ አንደኛው ከሲቲ ጋር እንደሚለያዩ ከሚጠበቁ ተጫዋቾች መካከል ይህ እንግሊዛዊ የመስመር አጥቂ ራሂም ስተርሊንግ እንደሚሆን ይጠበቃል። ሆኖም ይህ ተጫዋች ወደ ቼልሲ ሊያደርግ የነበረው ዝውውር በተለያየ ምክንያት እስካሁን የዘገየ ቢሆንም አሁን ግን ወደ መጨረሻው መቃረቡ ነው እየተነገረ የሚገኘው። ለዚህ ዝውውር ቼልሲ እስከ 45 ሚሊዮን ፓውንድ እንደሚከፍል ይጠበቃል። ዝውውሩ በቀጣይ ቀናቶች ላይ ይፋ እንደሚደረግም አያይዞ ሜል አስነብቧል። የሚኬል አርቴታው አርሰናል ባሳለፍነው ዓመት በሜዳ ላይ ስኬታማ የሚባል ለውጥን ያሳየ ክለብ ነው። አርቴታ በማንቸስተር ሲቲ በምክትልነት በፔፕ ጓርዲዮላ ስር ካሳለፈ በኋላ ወደ ቀድሞ ክለቡ በተጫዋችነት ወደ አሳለፈበት ወደ አርሰናል ከመጣ በኋላ ጥሩ progress ያለው team እያሳየ ነው የሚገኘው። More ball possession ላይ focus አድርጎ የሚሰራ ቡድን ነው እየሰራ የሚገኘው። ማራኪ እግር ኳስ የሚጫወት ክለብም እየሰራ ነው የሚገኘው አርቴታ። በዚህ የዝውውር መስኮት ደግሞ የተለያዩ ተጫዋቾችን በማዘዋወር ላይ ነው የሚገኘው አርሰናል። ባልተጠበቀ መልኩ ጋብርኤል ሄሱስን ከማንቸስተር ሲቲ አዘዋውሯል አርሰናል። እንደምናስታውሰው የዚህ ተጫዋች ዝውውር ክለቡን more እንደሚያጠናክረው ይጠበቃል። ተጫዋቹ ገና 25ኛ ዓመቱ ላይ ነው የሚገኘው። ብዙ ተስፋ የተጣለበትም ተጫዋች ነበር ወደ ማንቸስተር ሲቲ ከመጓዙ በፊት። በሲቲ ቤት ምን ያህል ስኬታማ ሆኗል የሚለው አጠያያቂ ቢሆንም ምክንያቱም እንደ ኩን አጉዌሮ ያሉ ተጫዋቾች ጥላ እዚህ ተጫዋች ላይ አጥልቶበት ነበር። አሁን ደግሞ በአርሰናል ቤት በአርሰናል እንግዲህ አሁን የሚፈተን ይሆናል ይህ ተጫዋች። እና አሁን አርሰናል ከእሱ በተጨማሪ ከሌስተር ሲቲ የ25 ዓመቱን ቤልጂየማዊ አማካኝ ዮሪ ቴሌማንስ ለማዘዋወር ከጫፍ መድረሱንና በአንዳንድ ጉዳዮችም ከስምምነት ላይ መድረሱ ከወደ እንግሊዝ የወጡ መረጃዎች እየጠቆሙ ነው የሚገኙት። አርቴታ እንግዲህ በቀጣይ ዓመት የተሻለ team ሊያሳይ እንደሚችል ይጠበቃል ከዝውውሮቹ በመነሳት። ስፔናዊው የመስመር አጥቂ አዳማ ትራውሬ ያሳለፍነውን ዓመት በባርሰሎና በውሰት እንዳሳለፈ የሚታወስ ነው በሻቪ ስር። ይህ ግዙፍ የመስመር አጥቂ አሁን ውሉን ባርሰሎና በቋሚነት ሊያደርግለት ፍላጎት እንዳለው ካታላን ዘመሙ ጋዜጣ ስፖርት አስነብቧል። ይህንን ተጫዋች ውል ቋሚ ለማድረግ እስከ 30 ሚሊዮን ዩሮ ወይም 26 ሚሊዮን ፓውንድ ነው የሚያስፈልገው። ባርሰሎናም ለወልቭስ ይህንን ገንዘብ ለመክፈል ፈቃደኛ ነው ተብሏል። ተጫዋቹ በሻቪ ስር እጅግ በጣም ጥሩ የሚባል አመትን ነው ያሳለፈው። ሻቪ ከመጣ በኋላ ባርሰሎና more መሻሻል እንዳሳየ ተመልክተናል። እዛ ውስጥ ደግሞ ቁልፍ ከነበሩ ተጫዋቾች መካከል አንዱ ይህ የስፔን የመስመር አጥቂ የሆነው አዳማ ትራኦሬ እንደነበር የሚታወስ ነው። አሁን ውሉን ባርሰሎና ቋሚ ሊያደርግለት እየተነጋገረ ነው የሚገኘው። ማርኮ አሴንሲዮ በሪያል ማድሪድ ያለው ውል በቀጣይ ዓመት ይጠናቀቃል። ይህ ስፔናዊ የ26 ዓመት የመስመር አጥቂ አንድ ዓመት ውል ቢቀረውም እስካሁን ድረስ ሎስ ብላንኮቹ አዲስ ኮንትራት አላቀረቡለትም። በመሆኑም እስከ ቀጣይ ዓመት የሚቆይ ከሆነ free agent ይሆናል ማለት ነው። በዚህ ምክንያት ማድሪድ በዚህ የዝውውር መስኮት ተጫዋቹን የመሸጥ ፍላጎት አለው። የዚህ ተጫዋች ዋነኛው ፈላጊ ከ11 ዓመት በኋላ ሴሪኤውን ያሳካው አንጋፋው ክለብ ኤሲ ሚላን ነው። ከኤሲ ሚላን በተጨማሪም አንዳንድ የእንግሊዝ ክለቦች የተጫዋቹ ፈላጊዎች እንደሆኑ ሲነገር ቆይቷል። በዋናነት አርሰናል ማለት ነው። የዚህ ተጫዋች ውል በቀጣይ ዓመት ከመጠናቀቁ በፊት ሪያል ማድሪድ በዚህ የዝውውር መስኮት እንደምንም price ኡን ዝቅ አድርጎም ቢሆን የመሸጥ ፍላጎት እንዳለው ነው እየተነገረ የሚገኘው። ኤሲ ሚላን more ይህንን ዝውውር ለመጨረስ እድል ያለው ነው የሚመስለው። በአንድ ወቅት በአርሰናል አርሰን ቬንገር በነበሩበት ሰዓት እጅግ በጣም ስኬታማ ጊዜን አሳልፎ የነበረው ሄክቶር ቤለሪን ያለፈውን ዓመት በውሰት በሪያል ቤቲስ እንዳሳለፈ ተመልክተናል። ቤለሪን እንግዲህ ያንን ስኬታማ ጊዜ ነው ያሳለፍኩት ብሏል። በግሉ በሪያል ቤቲስ እግር ኳስንም more እንድወድ ያደረገኝ ጊዜ ነበር ብሏል። ሆኖም አሁን በሪያል ቤቲስ ያለው ውል አብቅቶ ወደ አርሰናል ተመልሷል ተብሏል። ከመድፈኞቹ ጋርም ልምምድ ማድረግ ጀምሯል። ይህ ተጫዋች አሁን በአርሰናል ቤት ጊዜውን ሊያሳልፍ እንደሚችል ነው የሚጠበቀው። ሪያል ቤቲስ የዚህን ተጫዋች ውል ቋሚ ሊያደርግለት እምብዛም ፍላጎት የለውም። አርቴታ ለተጫዋቹ የመሰለፍ እድልን ምን ያህል ሊሰጠው ይችላል የሚለው ግን አሁንም ቢሆን አነጋጋሪ ነው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ቻናላችንን subscribe ማድረግ አሁንም አይርሱ እንላለን። እናመሰግናለን።